ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦች፣ የሰው ዘር በሙሉ በዚህ ምድር ላይ ለምትገኙ እያልኩኝ፣ ውድ ቤተሰቦች ዛሬ ይዤላችሁ የመጣሁኝ እንግዲህ ኖላዊ ክፍል 61 ነው። ኖላዊ እንግዲህ ወይም አዲሱ አሸብር አሲሬን አንገቱን አንቀው እንግዲህ በማስጨነቅ ያደረጋችሁበት ቦታ ካላመጣችሁ አልለቃችሁም በማለት እጅግ በጣም ያስጨንቁታል ማለት ነው። በጣም በሚገርም ሁኔታ አንድ መንገደኛ ግን በማየት ኧረ እባካችሁ father ተውት በማለት ጥያቄ መጨረሻ ላይ ግን ይለቁትና
ሜላት ሁለቱንም ሀሴት ቁጭ ብለው ሜላት አቮካዶ ሰርታ ፈተናውን ለመወጣት ይዛለች።
እንዴ ቤተሰብ ናችሁ እንዴ?
ሁለት አቮካዶ ሰርታ ይዛ መታለች። ፈተና ነው፣ ዝግጅት ነው። እርግቤ ግጥም አድርጋ
ሰውየው እንግዲህ ጥያቄውን ይመልሳል።
ይገርማል። እንዴት ግጥም አድርጋ ጠጣጤን ወደድሽው ወይ?
ሜሉዬ ሀንቾን ደውላ ጠርታት ስለነበረ ሀንቾ መጥታለች። ለሀንቾና ለእርግብ አቮካዶ ጭማቂ ትሰጣቸዋለች። የአቮካዶ ጭማቂውን ግን እርግቤ የሆዷ ነገር እንግዲህ ይጠናባት የለ አቮካዶውን ብድግ አድርጋ ግጥም ስታደርገው አቮካዶው ያው ሚስጥር አይደለም። በጣም በሚገርም ሁኔታ ግን እንግዲህ ሚስጥሩን ሀንቾ አልጠጣም አቮካዶ። በጣም ሕፃን ያለሁኝ አቮካዶ እንግዲህ ስጠጣ በጣም ያመኛል ትላለች። አሁንም ጠጪ ስትል አልጠጣም። በዛ መካከል ሜሉ ወይኔ ውርዴ ተዋረድኩ ተዋረድኩ ተዋረድኩ፣ እውነቱ የት ጋ ነው በቃ ስህተቴ በማለት ራሷን በጣም ትጠይቃለች። በጣም ተመበሳጨቷ እንግዲህ ብድግ ብላ ለመሄድ ትሞክራለች። እርግብዬ ደግሞ አንዲት ገረድ ጠጣች አልጠጣች ትላለች። አስባችሁታል። እርግብ እንግዲህ ሰው ቤት ገብታ በውሸት ጭራሽ ገረድ ምናምን ትላለች። ገረድነቷ ይውጣነች ገረድ ማለት ነው። ለማንኛውም ሜሉዬ ወደ ክፍሏ በመግባት በጣም አዝና ሀዘኗን ግን እንዴት ራሱ መግለጥ አቅቷታል። በጣም ተቸግራለች። በጣም ማለት ነው ከምላችሁ በላይ ምክንያቱም እውነቱ የት ጋ ነው? እኔ ግን ምንድን ነው ያደረግኩት ትላለች። ራሷን በጣም አርጋ ትጠይቃለች። እንግዲህ ወደኋላ ወደፊት በማለት በዛ ጥያቄ ያለች እንግዲህ ወደኋላ ተመልሳ አቮካዶ ያለው ጭማቂ ሕፃን ያለች ስጣት አልጠጣም የምትለውን አስታወሰች። ካልጋዋ ላይ ሆና እንግዲህ አቮካዶ በጣም ጣጣ አምጥቶባታል። ከብዙ ነገሮች ጋር አቀላቅዬ ነው እየሰጠሁሽ ቅመሹና ከዛ እኮ ትወጂዋለሽ በማለት አይሽ ምንም አትሆኝም እኮ ከማንጎ እንዲሁም ፓፓያ ጋር ቅልቅል ነው ትላታለች። እንዴት አድርጌ እንደሰራሁልሽ ብታቂ እኮ ምንም አያምሽም በማለት ታጠጣታለች። የህፃንነቷን አስታወሰች። በጣም ይጣፍጣል። ከቅልቅል ጋር ግን ሳታውቀው ጠጣኝ፣ ግን ያማታል። ሀሴት እንግዲህ አቮካዶ ስትጠጣ ወይም ሀንቾ ልጅነቷ ያማታል። አሁንም አቮካዶ አትጠጣም። ግን እርግቤ ከነሰለችው ለጥቅም አይደል የገባች እሷ በሆዷ አልጨክንም ማለት። በዛ መካከል ስልኳን ብድግ አድርጋ እንግዲህ አክስትየዋ ጋር ትደውልላታለች። አክስትየዋ ደግሞ እንደዚህ እኮ ዛሬ አቮካዶ ስትግተን ዋለች ሜላት ስትላት በሚገርም ሁኔታ እንግዲህ እናጠጣሽው? አዎ ጠጣሁት፣ ብሁቴ እንደማልጨክን በአቮካዶ አታውቂም እንዴ አክስቴ ግደለሽም ስትላት በጣም በሚገርም ሁኔታ አዎ አዋረድሽኝ አዋርደሽኛል ትላለች። ሜሉ ግን እንግዲህ ዲኤንኤ ምርመራው ምንድን ነው? ለምን እውነት ሆነ? እንዴት ነው? በማለት በጣም ትጨናነቃለች ማለት ነው። እዛ መካከል አሴር መጣ። አሴር ሲመጣ ግን በጣም በሚገርም ሁኔታ እንግዲህ እማዬ ምን ሆነሽ ነው? እኔ በፍለጋ እዳዬን አየሁኝ ምንም አልሆንኩ አትበይ ይላታል። ምንም ስላልሆንኩ ከአጠገቤ ጥፋ፣ ማንም እንዳዋራኝና እንዳወራኝ አልፈልግም፣ ባክህ ውጣ ስትለው አይሰማትም። ግን የሚገርመው ልትረዳው አልቻለችም። በግዴታ ግፍትራ አስወጣችው። ማንም ሊያናግረኝ ፈቃደኛ አይደለሁም፣ ባክህ ብቻዬን መሆን እፈልጋለሁ፣ ብቻዬን ነው መሆን የምፈልገው፣ ራሴ ልይበት ልወቅበት በማለት እንግዲህ በጩኸት ገፍትራ አስወጣችው፣ ዘጋች ማለት ነው። ሜሉ በጣም በሚገርም ሁኔታ ያሳዝናል። ስትቆጠው ተበሳጨ እና ውድ ቤተሰቦች ሀኒቾ እንግዲህ በተቀመጠችበት አሴር ይመጣል። አሴርን እንግዲህ አቶ ኖላዊ መልእክታቸውን ከተናገሩ በኋላ በላሁን ውጣ ከቤት ሲሉት ሀንቾ ምግብ ሳይበላ እንዴት ይሄዳል አባዬ ስትለው ዝም በይ ይላታል። በዚህ መካከል እንግዲህ አሴር ይወጣል። ምስኪን የወደደና ያበደ አንድ ነው ይባል የለ። እንግዲህ አሴር ምግብ ሳይበላ በመውጣቱ ሀንቾ በጣም ውስጧ ደስ አላላትም። ካጠገቧ ተነስታ እንግዲህ ዝም በይ ሲላት ትሄዳለች። በዚህ መካከል ሚሉዬ እጅግ በጣም ግራ ተጋብታለች። ግራ በተጋባችበት ወቅት እንግዲህ እርግቤ ወደ አክስቷ ኖራ ወደ አክስቷ ደውላ በተናገረችው መሰረት አክስቲቱ ያው አቮካዶ መጠጣቷን ስታቅ በጣም የሰጠቻት መልስ ጥሩ አልነበረም። ከዛም በኋላ አክስቲቱ የጠነሰሰችው እንግዲህ የሆነ ነገር ልስጥሽ ይሄን ተጠቀሚ ትላታለች። ያን ተጠቀምና እርግቧ ተኝታ እሪ ታመምኩ ወየው ጉዴ ወየው ትላለች። ምን ሆንሽ ስትባል ሆዴን ሆዴን ሆዴን። እርግቤም እንዲሁም አሴር ሜሉም ይመጣሉ። ከመጡ በኋላ ምን ተፈጠረ? ምንድን ነው ምንድን ነው ሲሏት እንግዲህ አሞኛል፣ ተቃጠልኩ ተቃጠልኩ ተቃጠልኩ። በዛ መካከል አስታወካት። ሲያስታውካት በጣም የሚገርመው ነገር ሰላምዬ እርጉዝ ነች መሰለኝ አስታወካት ስትል አሴር ዝም በይ ይላታል። እና ሜሉዬም ዝም በይ እሷን አትስማ ዝም በላት አሴር ትለዋለች። እና ወደ እሷ በጣም ትኩረቷን ታደርጋለች። በመካከል የተፈጠረው ነገር በጣም የሚገርመው እንግዲህ እነሱ በጣም በጭንቀት ላይ ናቸው። ሜሉም ግራ ተጋብታለች። ግን እርግብ እየሰራችው አክስቷ የሰጠቻት ድራማ ክኒን ነበር። ያን ክኒን ውሰጂው፣ ይሄን ከወሰድሽው ከሰዓታት በኋላ እንግዲህ ሆድሽን ሊቆርጥሽና ሊያስታውቅሽ ስለሚችል እሱን ስታስታውኪ ያሞሻል እሷ ነች ማለት ነው በማለት ትላለች። እንግዲህ ትውከቱን ቀጠለ፣ ህመሟም እንዳለ ነው። ክኒኑን ወስዳ ነው። አክስቲቱ ግን እየሰራችው ስራ ሱብሃንአላህ ይገርማል። በዚህ ምድር ላይ ግን ጥሩ ነገር የለም ቤተሰቦቼ። ምክንያቱም እርግብ አበቃላት፣ በቃ ድራማው አለቀላት ስንል በአቮካዶ በጣም በሚገርም ሁኔታ ግን አክስቲቱ በክኒን ሌላ እርግብ አደርጋታለች፣ ወደ ሀሴት ማለት ነው ከእርግብ ይገርማል። ምክንያቱም መድኃኒቱ እንግዲህ ሌላ ሰው ስላደረጋት እዚህ ጋር ምን እንደሚያስተምር ባላቅም እውነት ለመናገር አክስቲቱ እና እርግብ እየሰሩት ያለው ምን ያስተምራል ብላችሁ ታስባላችሁ? በጣም ይገርማል። ሚሉዬ በማታውቀው ነገር እንግዲህ እኔ እኮ ዲኤንኤ ምንድን ነው የተሰራው ሊገባኝ አልቻለም፣ እውነት አይደለም ማለት ነው በማለት ግን ራሷ ጥያቄ ላይ ነው። ጥያቄውን ማመን አልቻለችም። ምክንያቱም በዚህ ለማሳመን ቢሞክሩም እዚህ ጋር መጨረሻ ላይ ልብ የምትሉት ነገር ሀንቾ ጭራሽ አቮካዶ አልጠጣም ነው የምትለው፣ አትጠጣም። እርግብ ግን ድብና አርጋ ገና ስታየው ሶስት ሶቃ ወይም እንግዲህ ለመጠጣት በችኩለት በፍጥነት ነው የጠጣችው። በስተመጨረሻ እንግዲህ አልወድም ወይም ያመኛል ስጠጣው ልትል አስባችሁታል። ሀረግ እኮ ነው የሆነው ራሱ ከመጀመሪያ እስከ መጨረሻ ማለት ነው። የእርግብ ስራ በተንኮል እየተሞላ ነው። እርግብና አክስቷ የማያልቅ ተንኮል ማለት ነው። ሚሉ ደግሞ እጅግ በጣም ግራ ተጋብታለች። ምንድን ነው እየተሰራ እየተካሄደ ያለው በማለት ገራሚ ነው ግን እዚህ ጋር ማለት ነው እየተሰራ ያለው። ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ እንግዲህ አበረታቱን። ጥሩ ነገር ለመስራት እንሞክራለን። ሀገራችንን አላህ ሰላም ያደርግልን። ከሁሉም በፊት የሀገር ሰላም ይቀድማልና ማለት ነው። ሁላችንም በዱዓ እንበርታ። ለምናደርገው ድርጊት በሙሉ ግን ተንኮለኛና ሸረኛ አላህ ያርቅልን። ምክንያቱም ተንኮለኛና ሸረኛ መቼም ቢሆን መቼም የሚጠቅም ነገር ስለሌለው ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።